ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የትምህርታችን ኃይለ ቃል በማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ ያለውን ቃል ይሆናል። ከመቃብሩ ደጃፍ ድንጋዩን ማን ያንከባልልናል የሚል ቃል አለ። ስለዚህ ዛሬ ትምህርታችን ድንጋዩን ማን ያንከባልልናል በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ። ለእኔም ማስተዋሉን ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን በጸሎታችሁ አስቡኝ። የቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ አውቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። እግዚአብሔር አምላክ የምንሰማውን በልባችን ጽላት ይጻፍልን። ድንጋዩን ማን ያንከባልልልናል? ይሄንን ያሉ አንድ ሶስት አራት ሴቶች ናቸው። እነዚህ ሴቶች ሁለቱ ሞክሼዎች ናቸው፣ ማርያም ይባላሉ። አንዷ መግደላዊት ማርያም ናት። አንዷ የያዕቆብ እናት ማርያም፣ እንዲሁ የዮሳ እናት ማርያም፣ እንደገና ደግሞ ሶሎሜ። እነዚህ የታደሉ ሴቶች ከወንዶች ሁሉ ቀድመው ትንሣኤውን ያዩ ናቸው። ትንሣኤውን መጀመሪያ ለምን ለነሱ ለሴቶች ገለጠ? ለምን ለማርያም መግደላዊት መጀመሪያ ገለጠላት? በወንጌል እንደተጻፈ ማርያም መግደላዊት ማልዳ ሄዳ የሚል በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ያለውን ታሪክ ታውቃላችሁ። እመቤታችን ከነሱ አትቆጠርም፣ ከሰው ወገን ልዩ ናት እንጂ እንደተነሳ ሌሊት ልጇን አግኝታዋለች። የእሷን አይቆጥርም። ከሁሉ ቀድማ ልጇን ያገኘች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በመግደላዊት ማርያም በኩልስ ቢሆን ትንሣኤውን ለምንድን ነው መጀመሪያ ለሴት የገለጠው? ቅዱስ ጴጥሮስ አለ፣ የካህናት አለቃ ነው። ሌሎችም ቅዱሳን ሐዋርያት አሉ። እንዴት ነው ለማርያም መግደላዊት ወይም ሌሎቹ ሴቶች የገለጠላቸው ቢሉ ሞት መጥቶ የነበረው ቀድሞ በሔዋን በኩል ስለነበረ ዓለም መርዶ የተረዳው ትንሣኤውም ደግሞ እንዲሁ በሴቶች በኩል በሕይወት እንዲኖር ነው፣ እንዲገለጥም ነው። ብዙ ጊዜ በብሉይ ዘመን ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ይነቅፏቸው ነበረ። በእናንተ ምክንያት ከገነት ወጣን ይሏቸዋል። ኋላ ግን የሴቶች ቤዛ የሰው ሁሉ መመኪያ የሆነች እመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ ልጇን ኢየሱስን ወልዳ እሱ ሥጋውን ደሙን ሰጥቶን ደግሞ ወደ ገነት ስንመለስ አሁን ደግሞ በእናንተ ምክንያት ገነት ገባን ብለን ይልቁንም በእመቤታችን ገነት ገባን ብለን የድህነት ምክንያት አድርጓታልና የትንሣኤው ምስጢር፣ የሞቱ ምስጢር፣ የመወለዱ ምስጢር፣ ዓለምን የመፍጠሩ ምስጢር ሁሉ ከዚህ ጋር የተገናኘ ነው። ዓለምን ከፈጠረበት ጥበቡ ደግሞ ሰውን ያዳነበት ጥበቡ ይበልጣልና እኛን ከሞት ወደ ሕይወት ያሸጋገረን አምላክ ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁንልን። ድንጋዩን ማን ያንከባልልልናል? የጭንቀት ነገርን ያሳያል። አንድ የሆነ ሸክም። በእርግጥ በዛ ሰዓት ድንጋዩ በማቴዎስ ወንጌል ምዕራፍ 27 ቁጥር 65 ላይ እንደምታዩት በማርቆስ ወንጌል ምዕራፍ 15ም ተጽፎ እንደምትመለከቱት ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ተቀብሮ ትልቅ ድንጋይ ተደርጎበታል። በምን መቃብር? በአዲስ መቃብር። የማን ነበር መቃብሩ? የማን ነበር መቃብሩ? ማን ነበር ያዘጋጀው? አርማቴም ይኖር የነበረ ሀብታም ሰው እኮ ነው ያዘጋጀው፣ ዮሴፍ የሚባለው በጣም ሀብታም ሰው ዮሴፍ ዘአርማቴ የሚባለው በጣም ባለጸጋ ነው። በጣም ሀብታም ነው። እሱ ለራሱ ያሰራው ልዩ መቃብር ነው ያሰራው ለራሱ፣ ማንም ያልተቀበረበት ነው አይደል የሚላችሁ? እንደሱ ነው የሚለው። ወንጌሉን አንብባችኋል? ተናገሩ እስቲ። ማንም ያልተቀበረበት ግን የሰው አይደል? ግን የማን ነው?
ማንም ያልተቀመጠባት አህያ የታሰረች ግን የማን ነች? የሰው ነች። ሲወለድስ በሰው በረት፣ በሰው በረት። ይገርማል አንዳንድ ጊዜ አምላካችን ነገር። ሲወለድ በሰው በረት፣ ቢቀመጥ በሰው አህያ፣ ቢቀበር በአዲስ መቃብር፣ የሰው መቃብር። አዲስ መሆኑ ግን ምንድን ነው? ምንን ያሳያል? አዲስ መቃብር፣ አዲስ መቃብር። እመቤታችን ድንግል ማርያም ቅድስተ ቅዱሳን በነፍስም በስጋም ድንግል ናት። የሁላችንም እመቤት ክብር ምስጋና ይግባት። በስጋም በነፍስም ድንግል ናት። መቃብሩም ድንግል ነው። ክርስቶስ የተቀበረበት ማንም አልተቀበረበትም። ድንጋይ አድርገው ዘግተው ቆልፈውታል። በተለይ ማቴዎስ 27 ከቁጥር 64 ጀምራችሁ ስታነቡ ፈሪሳውያን ምን አሉ? ከፊተኛው ስህተት የኋለኛው እንዳይበልጥ ተነሳ ብለው ደግሞ ደቀ መዛሙርቱም እንዳይሰርቁት በድንጋይ ይታተም ብለው ጲላጦስንም ጠይቀው በድንጋይ አተሙት፣ ዘጉት። ደቀ መዛሙርቱ አንዳቸው መጥተው ሰርቀውት ተነሳ እንዳይባል፣ ስለዚህ ምን ይደረግ? በደንብ ተደርጎ ይለሰን። ትልቅ ድንጋይ መጥቶ እንደገና ተደርጎበት ጲላጦስ የራሱን ቁልፍ አድርጎ መቃብሩ ተዘጋ። ይህን የሚያዩት እነዚሁ እነ ማርያም መግደላዊት ነበሩ። ከሩቅ ሆነው የዮሳ እናት ማርያም ነበረች። ያያሉ፣ እንዴት እንዳኖሩት ያያሉ። ተመልከቱ። አይሁድ የተናገሩትን ንግግር ግን ልብ በሉ። ማቴዎስ 27 ላይ ነው። በደንብ ነው የምታዩት። ቤት ስትሄዱ በደንብ ይዩት። በተለይ ወንጌል የምትወዱ እውቀት የምትወዱ ሰዎች ምን ይላሉ? ከበፊቱ ስህተት ይልቅ የኋለኛይቱ እንዳትበዛ ነው። እስቲ ይሄንን ቃል እንደው ደግማችሁ ተናገሩት። እስቲ ከፊተኛው ስህተት የኋለኛው እንዳይበልጥ። ስለዚህ ከፊት ስህተት አለ የለም? ስህተት አለ ማለት ነው። ስለዚህ የኋለኛው የተፈራው ምንድን ነው? ስህተቱ እንዳይበልጥ። የትኛው ምኑ ነው የማይበልጠው? የኢየሱስ ከሞት መነሳት ነው። ድንገት ሰርቀው ደቀ መዛሙርቱ ሰርቀውት ተነሳ እንዳይባል አሉ። ለምን? በቃ አለቀልን የዛን ጊዜ አሉ። በፊት የሰሩትን ስህተት ያውቃሉ፣ ያውቃሉ። ፀሐይ ጨልማ ነግራቸዋለች። ጨረቃ ደም መስላ ነግራቸዋለች። ያ የሮማ ወታደር ቆሞ እኮ በእውነት ይሄ የእግዚአብሔር ልጅ ነበረ። ምድር ተናወጠች። ከድንግል ማርያም ጋር ያለቀሰች ምድር ናት። ከዮሐንስ ጋር ያለቀሰች ፀሐይ ጨረቃ ናት። ፍጥረት አልቅሶለታል ለአምላካችን። ፍጥረት ተንቀጥቅጧል። የቤተ መቅደስ መጋረጃ ለሁለት ተቀዷል። ሙታን ሳይቀሩ ተነስተዋል። በሶስተኛው ቀን ሄደው አይገርማችሁ? ሙታን ተነሱ ይላል እኮ የዛ ቀን ጌታ የተቀበረ ቀን መቃብራት ተፈተቱ፣ ሙታን ሁሉ ምን ሆኑ? ተነሱ። የእኛ አምላክ እኮ በሞቱም ድንቅ ነገር ነው ያደረገው፣ ሙታንን ያነሳው። ክብርና ምስጋና ለስሙ ይድረሰው። ሙታን ተነሱ። ቁጥራቸው ይታወቃል። ቁጥራቸው ይታወቃል። ከ500 ብቅ ከ600 ዝቅ ያሉ ይላል። ወደ 550 ወደ 560 የሚደርሱ ሙታን ነበሩ የተነሱት። ከዛ በኋላ ሄዱ። በሶስተኛው ቀን ገቡ፣ ኢየሩሳሌም እኮ ገቡ። ሲያገኙ እንደምናችሁ የማን ልጅ ነህ? ማነሽ አንቺ? አንተ ማነህ? እኔማ በዚህ በዚህ ዘመን የሞትኩት የከሌ ልጅ አይደለሁም? እኔ እኮ እንደዚህ ወንድማችሁ እኮ ነኝ። እኔ እኮ አክስታችሁ ነኝ። እንደገና ሰው እየተገናኘ ይሳሳብ ጀመር። የኢየሱስ ትንሣኤ ለሌሎች ሁሉ ደስታን የሆነው አሁንም ለሀገራችን ደስታና ፍስሐ ይሆንልን። እነሱ ግን ምን አሉ? የፊተኛው ስህተት የሰሩትን አውቀው የኋለኛው እንዳይበልጥ ድንጋይ ማህተም ይደረጋሉ። ትልቅ ድንጋይ አንከባለው አምጥተው መቃብሩ ላይ ያደረጉት። ማርያም ያንን ማንከባለል ትችላለች? አትችልም። ወንዶቹ የሉም፣ ተበታትነዋል። ሐዋርያቱ ብዙዎቹ ተበትነዋል። አሳ ሲበሉ የነበሩት ሁሉ እዛ ጥብርያዶስ 5000 ሰው የለም። ስጋው ላይ ሲረባረብ ነበር ሲቆርጥ፣ አሳው ከባህር ሲወጣ ሁለቱ አምስቱ አንጃ እየበዛለት ሲመገብ አቤት ኢየሱስ ንጉሥ እናድርግህ እንዴ እያሉ ሐሙስ ማታ ሲያዝ የለም፣ ሆዳም ሁላ የለም የለም።
አልተገኘም። እነ ማርያም መግደላዊት እነዚህ ምስኪን ሴቶች ናቸው የተገኙት። በፊትም በገንዘባቸው ያገለግሉት ነበር። የኢየሱስ ክርስቶስን አገልግሎት ስታዩ እነዚህ ሴቶች ነበሩ ገንዘባቸውን እያመጡ የሚሰጡት። ቅር ካላላቸው ወንዶች አሁንም ኢትዮጵያም የዚህን አላቅም፣ ፈትሼ አላቅም። ኢትዮጵያ ግን አንድ የማውቀው ነገር አለ። ሙዳየ ምጽዋቱ በሴቶች በኩል ያለው ከበድ ይላል ከወንዶች ይልቅ። የዚህን አላቅም፣ እዚህ ያሉት ያውቃሉ። እንደሱ ነው። አቤት ጾም ሲፈታ ስጋ ለመብላት ኢትዮጵያ ቀውጢ ነው የሆነው። እኔ የጾም መግቢያ ጊዜ እዛ ነበርኩ፣ ደንቆኛል። እንደውም አንድ ቦታ ሄጄ ለማየት ራሱ መቀመጫ ጠፍቶ እንደዚህ አስፋልት አለ፣ እዛ አስፋልቱ ላይ ነው ቁጭ ያለው፣ ከላይ እንደ ዳስ ነገር ተደርጎ ደስ ይላል። እኔ እንደውም ብሉ ካገኛችሁ ብሉ፣ ያገኛችሁትን ብያለሁ። ያገኘውንም አትብላ ብለን ያጣነውንም እንዲሁ ረሃቡን እየሞተ እንደሱ አይሰራም። ይብላ፣ ግን ጾሙ ላይ ሳለ ወይ ነው፣ ጾሙ ላይ ሳለ ወይ፣ ማካፈሉ ላይ አለ ወይ? እሱን ነው በቃ ማስተማር እሱን ነው እንጂ አትብላ ማለት አይቻልም። አትብላ ማለት አይቻልም። አንዳንዴ እንደውም ሲናገሩ እኔ ደንቆኛል። ስጋ የሚወዱ ሰዎች እንደውም ሳወራ ነበር። እንዲህ ይዘህ እዚህ ጋር ራሱ ማየት የለብህም። የጥሬ ስጋ የሚወዱ ሰዎች የሚያወሩት ወሬ የጥሬ ስጋ እዚህ ጋር ቆርጠህ እዚህ ጋር እጅ ገብቷል፣ እዚህ የቆረጥክ እዛ ነው ማየት ያለብህ። እማምላክን እኔ ሰው ነው የነገረኝ። ደግሞ ሴቱን በደንብ ይበላል። ደግ አደረገ፣ ደግ አደረገ። በደንብ ነው ይበሉት። እኩል ለእኩል ነው። አሁን ቁጥር ቢመጣ ሳይገባ አይቀርም። አሁን እንደ በፊቱ 5500 ላይ ሴቶችና ሕፃናት አልተቆጠሩም ነገር አሁን ሕፃኑ ይገባል፣ ይቆጠራል። አንድም የሚቀር የለም፣ የሚቀር የለም። ኧረ ወደዛኛው ነገር እንሂድ፣ ወደ ዋናው ነገር። ትልቅ ድንጋይ አምጥተው መቃብሩን ከደኑት። ማንም ይሄን ድንጋይ ሊያንከባልል አይችልም። ለስንት ሆኖ መጥተው የሮማ ወታደሮችና ጲላጦስ ራሱ ማህተሙን አድርጎ ፈሪሳውያን ራሳቸው አምጥተው አንዱ ትልቁ ምልክት ለኢየሱስ ክርስቶስ መነሳት ምን እንደሆነ ልንገራችሁ። እንደዛ የደከመ ሰው ከውስጥ ፈንቅሎ አይነሳም። በፍጹም። እንደዛ የተቀጠቀጠ ሰው ፈንቅሎ አይነሳም። ይሄን ድንጋይ 6666 ጅራፍ የተገረፈ መድኃኒታችን ኢየሱስ ክርስቶስ ይህን ድንጋይ ሊፈነቅለው አይችልም። ሳይንስ የክርስቶስን መነሳት ሊጠራጠር ይችላል በ proof ና በ reason ላይ ስላለ። Proof ና reason ም ከፈለጉ ግን ራሱ ወንጌሉ አስቀምጦታል። ትልቅ ድንጋይ አምጥተው ደግሞ ኢየሱስ ሲነሳ ልንገራችሁ፣ ድንጋዩን አንከባሏል። እንደተዘጋ እንደተቆለፈ የኔና የእናንተ አምላክ ከእንቅልፍ እንደሚነቃ አህያ ብድግ ብሎ ተነሳ ነው የሚለው። ክብርና ምስጋና ለስሙ ይድረሰው። አሁን የሆነውን አያውቁም። ሌሊት ነው፣ ገና ፀሐይም አልወጣም። በሌሊት መቼ ነግቶ ነው ያሉት። ቅዳሜ አይችሉም፣ ይገሏቸዋል። ቅዳሜ ቀን ምንም ማድረግ አይችሉም። ዓርብ አይደል የቀበሩት መድኃኒታችን ኢየሱስ ክርስቶስን ማታ። ቅዳሜ መንቀሳቀስ የለም፣ በፍጹም መንቀሳቀስ የለም። ስለዚህ ቅዳሜን ምንም ሊያደርጉ አልቻሉም። የቅዳሜ ምሽት እንዴት እንደሚነጋላቸው የተጨነቁት መጨነቅ ጌታችንን አይተነው እያሉ ሴቶቹ፣ ሐዋርያቱም ቢሆኑ ተጨንቀዋል። በዝግ ቤት ውስጥ ናቸው። የሆነውን ነገር ያስባሉ፣ የተደረገውን ያስባሉ፣ ወደኋላ የሆነውን ነገር ያስባሉ። ተጨንቀዋል። እነዚህ ሴቶቹ ግን ምን አደረጉ? በሌሊት ተነሱና ገሰገሱ፣ ሄዱ። ጭንቀታቸው ምን ነበር? ማርቆስ 16 ቁጥር 3 ድንጋዩን ማን ያንከባልልናል? ሄደን ሽቶ እንድንቀባው ሬሳው ልማድ አለ፣ ሽቶ መቀባት ሬሳው። ስለዚህ ያ ድንጋይ አለ፣ እንዴት አድርገን ወደ መቃብሩ መድረስ እንችላለን እያሉ እየተጨነቁ ወደዛ ሄዱ። መልሱን ታውቁታላችሁ። ልክ ሲደርሱ እነሱ የፈሩት ያን ድንጋይ ማን ያንከባልላል ብለው ነበር። ልክ ሲደርሱ አንድ ነጭ የለበሰ መልአክ ድንጋዩን አንከባሎት ድንጋዩ ላይ ቁጭ ብሎ እናንተ የከበዳችሁ እሱ ከታች አድርጎት እዛ ላይ ቁጭ ብሎ እያበራ ጠበቃቸው መልአኩ። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በኋላ ማንን ነው የምትፈልጉት እናንተ? ሕያውን ከሙታን መካከል እንዴት ትፈልጉታላችሁ? ይሄን ቃል ተናገሩ። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ሕያው ማን ነው? ኢየሱስ ክርስቶስ። ከሙታን መካከል ለምን? ሕያው ብቻ አይደለም ኢየሱስ ማህያዊ ነው። ማህያዊ ነው። እናንተ ሕያው ናችሁ አይደላችሁ? ማህያዊ ግን አይደላችሁ። መላእክት ሕያዋን ናቸው አይደሉም? ሕያዋን ናቸው። ማህያዊ ግን አይደሉም። ማህያዊ ማለት ሕይወትን የሚሰጥ ፈጣሪ፣ ፍጥረትን ሁሉ የፈጠረ ማለት ነው። እሱ ደግሞ አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ፣ ሞቼ የነበርኩ ሕያው ነኝ ብሎ የተናገረው የኔና የእናንተ አምላክ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። ድንጋዩ ተንከባሏል። መልአኩ ድንጋዩን አንከባሎት ቁጭ ብሏል። መጡ፣ ኑ እዩ፣ ኑ ይኸው የለም እኮ የለም፣ የለም፣ ክርስቶስ ተነስቷል። ሞትን ድል አድርጎ ሕያው ሆኗል አለ። ለሁሉም ተገለጠላቸው፣ ለማርያምም ለሌሎቹም ለሁሉም ተገለጠላቸው። ይኸው ዛሬ እኛም በየጊዜው እናከብረዋለን። ክብርና ምስጋና ለእግዚአብሔር ይድረሰው። በዕለቱ እንኳን ያልነበረ ቶማስ ጌታችን ኢየሱስ ተነሳ ሲሉት አየነው ሲሉት እኔ ካላየው አይሆንም፣ ምን ብዬ ላስተምር ነው? እናንተ አየን እያላችሁ ስታስተምሩ እኔ ጴጥሮስ አየ እያልኩ ላስተምር ነው? በምን አንሳለሁ እኔ ከእናንተ? እኔም እንደናንተ ሐዋርያ ነኝ። እከሌ አየች፣ እከሌ ማርያም መግደላዊት ጋር ሄዳ አየች፣ ጴጥሮስ አየ፣ ዮሐንስ አየ እያልኩኝ ይሄን ልናገር? ስለዚህ እናንተ ያያችሁትን እኔም ማየት አለብኝ ሲል በሳምንቱ ዳግም ትንሣኤ እንለዋለን። ይሄን በዓል አይደለም ለዛሬ እንዲህ ተሰብስበን በሳምንቱ በተዘጋ በር፣ በሩ እኮ እንደተቆለፈ ግብት፣ መቃብሩ እንደተዘጋ እንደተቆለፈ የተነሳ የኔና የእናንተ አምላክ በሩ እንደተቆለፈ እንደተዘጋ እንዲህ ነው የተነሳሁት ብሎ እንዲህም ነው የተወለድኩት ብሎ በሕቱም ድንግልና መወለዱንም አሳያቸው። በሕቱም መቃብር መነሳቱንም እንደተዘጋ ገባና ሰላም ለእናንተ ይሁን አላቸው። የክርስቶስ ሰላም በሁላችሁ ላይ ይደርላችሁ። ክብርና ምስጋና ይግባው። ለቶማስም ተገልጦለታል። አሁን የኔና የእናንተ የሚንከባለል ድንጋይ ምንድን ነው? ይሄ ሸክም አሁን እኛ የለብንም ወይ? እነ ማርያም መግደላዊት፣ እነ ሶሎሜ፣ የዮሳ እናት፣ የያዕቆብ እናት ማርያም የተጨነቁት ጭንቀት ድንጋዩን ማን ያንከባልላል? እናንተ ጋር የለም ወይ? ዛሬ ሸክም የለብንም ወይ? ምንድን ነው እኔና እናንተ ደግሞ እንዲከባለልን የምንፈልገው ሸክም? ደዌ ሊሆን ይችላል፣ ሕመም ሊሆን ይችላል፣ የሚያስጨንቅ ፈተና ሊሆን ይችላል፣ ኃጢአትም ሊሆን ይችላል። ማነው ኃጢአቴን ከኔ ላይ ሊጥል የሚችለው? ብዙ ሸክሞች ይኖራሉ። የተለያየ ፈተና ይኖራል። የኑሮ አለመሳካት ይኖራል። ይሄ ሁሉ ሸክም ነው። ራሱ መድኃኒታችን ኢየሱስ ክርስቶስ ማቴዎስ 11:28 ላይ ምን አለ? እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ ሸክማችሁ ምን አደርገዋለሁ? አቀላለሁ። የዋህ ነኝ ትሁት ነኝ ይላል። ሸክማችሁን ምን አደርጋለሁ? አስወግደዋለሁ ይላል። ስጡኝ። ልበ አምላክ ዳዊት ምን ይላል? ስጡት እንጂ ሸክማችሁን ስጡት ለፈጣሪ፣ ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ፣ ስጡት እሱ ያከናውንላችኋል ይላል። ያከናውንላችኋል። እነ ማርያም መግደላዊት ሲሄዱ ማን ነው የሚያንከባልልን ሲሉ መልአኩ መጥቶ ገልብጦታል። ዛሬም ይሄ መልአክ ያስፈልገናል። የኢትዮጵያን መከራ ማን ነው የሚያንከባልለውና የሚጥለው? ትንሣኤው ብርሃኑ እንዲፈነጥቅ እንዲታይ የሚያደርገው፣ የተደበቀ እንዲገለጥ ሸክሟን የሚያስወግድላት ማን ነው? እንግዲህ እነ ማርያም መግደላዊት በመልአኩ ነው። የኢትዮጵያን ችግር በመልአኩ ሚካኤል ይቅለልላት፣ በቅዱስ ጊዮርጊስ ይቅለልላት። የሁሉ አምላክ ኢየሱስ ክርስቶስ በምሕረት ዓይኑ ይመልከታት። ያኔ ሸክማችን ይወገዳል። አንድ ነገር ግን እወቁ፣ ዝም ብለን ቁጭ ብለን ሸክሙ ይወገዳል አለ። በሌሊት መነሳት ያስፈልጋል። በሌሊት መገስገስ ያስፈልጋል። ወደ ቤተ መቅደስ መገስገስ። መቃብሩ እኮ መቅደስ ነው። ወደ መቃብሩ ስፍራ እኮ የሄዱት ድንጋዩ ማን ያንከባልላል ብለው ኢየሱስን ፍለጋ ነው። መድኃኒታችን ኢየሱስ ደግሞ ይኸዋል እዚህ በቃል ኪዳኑ ታቦት ላይ አድሮ በመቅደሱ እግዚአብሔር ውስተ ጽርሐ መቅደሱ፣ በመቅደሱ ውስጥ ነው ያለው እግዚአብሔር። ስለዚህ ወደ መቅደሱ ከመጣ በእውነት ልባችን ከተንበረከክን ምናሴ እንዳለ አሁንስ አምላኬ በሥጋዬ ጉልበት አይደለም የምንበረከክልህ፣ በልቤ ጉልበት እንበረከክልሃለሁ። እነሆ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ሆይ ሲል ፈጥኖ ሚካኤል መልአክ ልኮ ከብረት ቀፎ ውስጥ እንዳወጣው ዛሬ እናንተንም ከመከራ ያወጣል መድኃኔዓለም። ኢትዮጵያን ከመከራ ያውጣልን፣ ልጆቿን ከመከራ ያውጣልን እንጂ ክፋት የሰለጠነበት ዘመን ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ መጥፋት አለባት ተብሎ ከተወሰነ ቆይቷል። የኦርቶዶክስ ተዋሕዶ ቤተክርስቲያን መጥፋት አለባት። የፖለቲካ ድርጅቶች ማኒፌስቷቸው ውስጥ ራሱ ሳይቀር ይህን ዛሬ ድረስ ያሉት ይሄ ቃል አለ። የኦርቶዶክስ ቤተክርስቲያን ለስልጣኔ እንደማትጠቅም ዛሬም ያለው ይሄን ነው የሚያሳየው። አትጠቅምም እቺ ቤተክርስቲያን፣ አላወቋትም። በደርግ ጊዜ በዚች ቤተክርስቲያን ተዘመተ። በዚች ቤተክርስቲያን እንዳለ እስካሁን ያለው ደግሞ የኢህአዴግ ግዛትና አሁንም ያለው የልጅ ልጅ ያንኑ ነው የሚያደርገው። አንዳንድ ሰዎች ይከፋችኋል። ድንገት ዝምድና ይኖራችሁና ከአንድ ባለስልጣን ጋር ክፍት ይላችኋል ሲነገር ክፍትፍት ይበልህ። ኢትዮጵያ ከፍቷታል። የኢትዮጵያ እናት እያለቀሰች ነው። የኢትዮጵያ ልጆች እያነቡ ነው። የእግዚአብሔር እጅ ወደ ኢትዮጵያ መላክ አለበት። ልባቸው ክፉ የሆነውን ሁሉ የሚቀይር እግዚአብሔር ይተክላል፣ ይነቅላል፣ ይሾማል፣ ይሽራል። መገልበጥ መብቱ ነው። እግዚአብሔር ያደርገዋል። ደግሞ ልንገርህ፣ እግዚአብሔር ሲሰራ እናያለን። አንዳንድ ጊዜ ብዙ ሰዎች የውሸት ተስፈኞች ናቸው። ትቸኩላላችሁ፣ በጣም ይቸኮላል። እኔ አንድ ኮሜዲያን አንድ ሀብታሙ የሚባል አጨብጫቢ ነኝ እያለ አንድ ዘፈን ዘፍኗል። አጨብጫቢ ነኝ ዓለም ያወቀልኝ። እንደዛ እኔም አውቀው ድሮ አባቶቻችን አስቀድሞ ማመስገን ለሐሜታ ይቸግራል ሲሉ ነበር። አንድ ጊዜ ትዝ ይለኛል፣ የዛሬ 4 ዓመት እዚህ ጋር ለኢትዮጵያ የሚጠቅማት ይሄ ነው ብዬ ስናገር ያኔ ገና የተፋፋመ ስለሆነ ማንም ጆሮዬንም አልሰጠ ይሰማኝም ቅር ብሎታል። የኦርቶዶክስ ተዋሕዶ ቤተክርስቲያን መጥፋት አለባት የሚል እኔና መምህር ነህምያ የዛሬ 18 ዓመት ዶክተር ቶሎሳ የተባለ ሰው የፕሮቴስታንት እምነት እቺ እምነት ከምድረ ገጽ መጥፋት አለባት ሲል ሬዲዮ ላይ ተነጋግረን ነበረ። ትዝ ይላችሁ ከሆነ የቁንጫ እምነት፣ የትኋን እምነት እያለ እሱ ድንገት ነው ከአፉ የወጣው። እቅዱ ግን ይሄ ነው። ይሄ ሰውዬ ዛሬ የሚናገራል ትልቅ ሰው። ኦርቶዶክሱ ስራ ላይ አይደለም ያለው፣ ወሬ ላይ ነው፣ ማዳመጥ ላይ ነው። ሸክሙና ድንጋዩ ገና ነው፣ አልተንከባለለም። እንዴት ይንከባለል? ልብ አልተስተካከለማ። በሌሊት ተነስተዋል እነ ማርያም መግደላዊት። እኔና እናንተም በፍቅርና በህብረት በአንድነት መነሳት ይኖርብናል። ለኢትዮጵያ ተስፋ የሚሆነው ይሄ ሲሆን ነው። የኢትዮጵያ በረከቷ ይሄ ሲሆን ነው። በዘርና ጎሳ የምናውቀው እኛ በዚህ በ30 ዓመት ውስጥ ነው። ምን እንደሆነ እንኳን የማናውቀውን ነገር በዚህ በ30 ዓመት ውስጥ ይሄ በሽታ የመጣው። ይሄን በሽታ ግን መጀመሪያ እንክርዳድ የዘሩት ጣሊያኖች ናቸው፣ እንግሊዞች ናቸው። እነ ዶቦ አይደሉም በዘር ከፋፍለን አጣላ ነው ሙሶሎኒ ብዙ ገንዘብ ስጠን ያሉት። የካቶሊኮች በጎንደር ዘመነ መንግስት ጊዜ ሲባረሩ ከሀገር ሁለት ሾክ ተክለናል፣ ችግር የለም ያሉት። ሁለት ሾክ ተክለናል፣ ቅባትና ጸጋ። ዛሬ ድረስ ለቤተክርስቲያኑ ፈተና ነው። የህዝብ ምርጫ ቁጥር ይደረግ ሲባል ኦርቶዶክስ መጥፋት አለባት ስለተባለ የኦርቶዶክሱ ቁጥር እንዲመነምን ምርጫው ላይ ምን አድርገው አውጥተው ነበር መሰላችሁ? ኦርቶዶክስ፣ ተዋህዶ፣ ቅባት፣ ጸጋ እያሉ ከፋፍለውታል። የኦርቶዶክሱ ቁጥር ትንሽ እንዲሆንና ሌላው ቁጥሩ ከፍ እንዲል። እንግዲህ ከዚህ በላይ ምን ልንገርህ? ኦርቶዶክስን የሚወድ ሁሉ ነገድም ይሁን ጎሳም ይሁን ፈተና ይገጥመዋል። በዘሩ ይመስለዋል ብዙ ሰው ፈተና የገጠመው። እንደው እነከሌ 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 ላይ እንዲህ እየተደረገ ነው፣ እነከሌ እነሱ የሚሉትን እናንተ የምትሉትን ማለት ስለማልፈልግ ነው። በነገድና በጎሳ ላይ ዘመቻ የሚደረገው ማን ላይ ነው ካል ኦርቶዶክሱን እንቅ አድርጎ የያዘው ላይ ነው።
አንድ ነገር ልንገርህ፣ የጲላጦስም ማኅተም ይደረግ፣ የፈሪሳውያንም ድንጋይ ይከመር፣ የሮማ ወታደሮችም ጥበቃ ይደርደር፣ ኢየሱስ ክርስቶስ ይነሳል። የኢትዮጵያን ቃል ኪዳን አይቀርም። የኔና የእናንተ ተስፋም ለዘላለም የሚኖር ነው። ይሄ እውነት ነው። ሰው አይታመምም እንዴ? ታሞስ አይድንም እንዴ? ታዲያ ኢትዮጵያም ታመመች። በቃ አሁን ታመመች፣ አትድንም እንዴ? ትድናለች። ህመሟ ደግሞ ትንሽ ነው። ለጊዜው ግን ያስጨንቃል። ህመሟ ትንሽ ነው። የኢየሱስ ክርስቶስ ህመም ትንሽ ነው። አንድ ሳምንት አይደል ስናስበው አንድ ሳምንት ትንሽ ነች ልንል እንችላለን። ህመሙ ግን በጣም ብዙ ነው። ፈተናው ግን ብዙ ነው። ትንሣኤው ሲመጣ ግን ብርሃኑ ያበራል። ኦርቶዶክስ ዘር፣ ጎሳ፣ ቀበሌ፣ ሰፈር ሳትመርጥ ማን ነው የመርጥ ልንገራችሁ? መነኩሴ የተባለው፣ ጳጳስ የተባለው፣ ካህን የተባለው እንደው ዘር ውስጥና ጎሳ ውስጥ የሚወድቀው፣ የኦርቶዶክስ ሕዝብ ግን አይወድቅም። እየከፈቱ ሲጠሩት ቤተክርስቲያን ና እዚህ ጋር ሲሉት አይሄድም። ባለፈው ድብስብስ እንዳለ የውጭ ሲኖዶስ የውስጥ ሲኖዶስ ተብሎ ድብስብስ እንዳለ ምንድነው strength ኣችን፣ ምንድነው weakness ኣችን ሳናጠና ግብስብስ ተብሎ ዛሬውኑ ገቡ ተባሉ። ዛሬውኑ ገቡ ሄዱ። አልተጠና። ነገ ይሄ ችግር ይደገማል ወይ አይደገምም ወይ? ምንም የተባለ ነገር የለም። ማን ነው የሚመራው ቤተ ክህነቱ? በሲኖዶስ እኮ ስብሰባ ላይ መሀል ላይ እኮ መጽሐፍ ቅዱስ ብቻውን ተደርጎ ወንበር ክፍት ይደረጋል። መንፈስ ቅዱስ ነው መሪው። ከዚህ ሁሉ ሸክም የሚገላግለን ከልባችን እግዚአብሔር ስንከተል እንጂ ክፉ ዘመን ነው። ድንጋዩን ማን ያንከባልልናል? እግዚአብሔር። ድንጋዩን ማገልብጦት ይቀመጣል መልአኩ። የእኛንም ችግር ያስወግድልን። ራሳችሁንም እንዳትረሱ። ኃጢአት ድንጋይ ተጭኖን አደንዝዞን አደንግዞን አፍዝዞን እግዚአብሔር እንዳናይ የሚያደርገን ብዙ ኃጢአት፣ ብዙ በደል አለ፣ ብዙ ሸክም አለ። ሌላም ደግሞ ፈተና፣ አንዳንዴ የማትችሉት ፈተና ይገጥማችኋል። እግዚአብሔር ታማኝ ነው። በቃ እሱ ነው ታማኝ ነው እግዚአብሔር። በሀገር ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በግላችሁ ጉዳይ ራሱ እግዚአብሔር ታማኝ ነው። ፈጥኖ ይድረሰላችሁ። እመቤታችን አትለየን። የቅዱስ ጊዮርጊስ በረከት ይደርብን። ለዛሬ ያደረሰ ለዓመቱ ይደምረን። አሜን። ክብርና ምስጋና ለሥላሴ አሜን።